ከአንድ ቋጥኝ፣ ቋጥኝ ማለት አንድ ወጥ ሙሉ ወጥ ከሆነ ድንጋይ ላይ ተፈልፍለው የተሰሩ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ናቸው። እነዚህ ውቅር አብያተ ክርስቲያናቶች እንደ ዛሬው በዘመናዊ መልኩ እንደሚሰራው ሳይሆን ድሮ ንጉሥ ላሊበላ እንደነበረበት ዘመን ምንም አይነት ቴክኖሎጂ ባልነበረበት ይህንን ጥንታዊ የሆኑ ቅርሶችን እዚህ ቦታ ላይ አስቀምጠዋል። እነዚህ አብያተ ክርስቲያናቶች ሲታነጹ የአስተናነጽ ደረጃቸው እጅግ በጣም ጥበብ የተሞላበት ነው። ይህም ማለት የሰው ልጅ አብያተ ክርስቲያናትን ማነጽ ከጀመረ ወይም መኖሪያ ቤቱን መስራት ቢፈልግ መሰረቱን ከታች ጀምሮ ወደ ላይ ነበረ እየገነባ የሚያወጣው። አሁንም የሚወጣው እንደዛ ነው። የዚህ አብያተ ክርስቲያናት ግን ይለያል። አንድ ወጥ ድንጋይ ነው እንደምታዩት የነበረው ግጥም መሰረቱን ከላይ ጀምሮ እየጠረቡ ወደ ታች ያወረደ፣ የውጩን ቅርጽ ካገኙ በኋላ ደግሞ የውስጡን ከበሮቹ ጀምረው ወደ ላይ ወደ ጣራው አዝልቀዋል። እነዚህ አብያተ ክርስቲያናቶች ሲሰሩ ወይም ሲታነጹ ንጉሥ ላሊበላ ይጠቀምበት የነበረ መሳሪያ መጥረቢያ፣ መሮ፣ መዶሻ። ይሄ መጥረቢያና መሮ እየጠረበ የሚያወርድበት የሚያለሰልስበት እነዚህ ሶስት ነገሮች ይጠቀም እንደነበረ ቅዱስ ላሊበላ ነው የሚያሳየን። እንግዲህ ከነዚህ አብያተ ክርስቲያናት ከታነጹት አሁን ያለንበት ቤተ መድኃኔዓለም ይባላል። ይሄ በጣም ትልቁ ቤተ ክርስቲያን ካሉት አብያተ ክርስቲያናት ትልቁ የሚባለው ቤተ መድኃኔዓለም፣ ስፋቱ ከሌሎቹ የተለየ ነው። ያው እንደምታዩት ሁሉም አብያተ ክርስቲያናቶች የየራሳቸው መንፈሳዊ ጥበብን ይዘው የተሰሩ ናቸው። ስለዚህ 11.5 ሜትር ከፍታ ያለው ነው ይሄ። እንደገና የጎን ርዝመቱ 33 ሜትር ነው። በፊት ለፊትና ጀርባው ደግሞ 23 ሜትር ነው። እነዚህ የምታያቸው ምሰሶቹ ጥንታዊ አይደሉም። ጥንታዊዎቹ ያቸው እነዚህ የወደቁት ናቸው። ምክንያቱም በፀሐይና በዝናብ መፈራረቅ ምክንያት ግማሾቹ ወድቀዋል። ነገር ግን ከብዙ ድንጋዮች ተገንብተው መሰል የሆነ ቅርጻቸውን ይዘው አሁን ድረስ እያገለገሉ እየተገለገሉበት የሚኖር ቤተክርስቲያን ነው። ጥንታዊ የሆነውን ኑ በዚች አሳያችኋለሁ። እዚህ ላይ የምታያቸው ዋሻዎች እነዚህ ድሮ ድሮ ማለት ከዛሬ 900 ዓመት በፊት የ royal family ወይም የዛጉዌ ነገስታት ቤተሰቦቹ የቀብር ስነ ስርዓታቸው የተፈጸመበት ቦታ ነው። ነገር ግን አጽሞቹ ተለቅመው ወጥተው አሁን የመነኮሳት የመጸለያ ቦታ ሆኖ አገልግሎት እየሰጡ የሚገኙ ናቸው። መነኮሳት ይጸልዩበታል። በፊት ደግሞ የነገስታቶቹ የቀብር ቦታ ሆኖ አገልግሎት ይሰጥ የነበረ ነው። እዚህ የምታዩትም የጥምቀተ ክርስትና ቦታ ነው። ሴት ልጅ በ80 ቀን፣ ወንድ ልጅ በ40 ቀን በንጉሥ ላሊበላ ዘመነ መንግስት ይጠመቁበት የነበረ ይህ የጥምቀተ ክርስትና ቦታ ለዚሁ ለትልቁ ቤተክርስቲያን ለቤተ መድኃኔዓለም አገልግሎት ይውል የነበረ። ምሰሶዎቹ እነዚህ ናቸው ጥንታዊዎቹ። አሁን ልዩነታቸውን እዚህ ላይ እዩዋቸው። እነዚህ ጥንታዊ የሆኑ በንጉሱ ተቀርጸው የወረዱ ናቸው። ሌሎቹ ደግሞ ያያችኋቸው ከብዙ ድንጋዮች ተገንብተው የተሰሩ ናቸው።
ጥያቄ የለም።
አንጣ እዚች ላይ ላንሳችሁ ፎቶ።
አዎ።